በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነሐሴ 22 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ሚክያስ ነቢይ። ነቢይ ማለት በቁሙ ኃላፊያትን አልፎ የተሰወረውን ምስጢር፣ መጻእያትን ገና ለወደፊት የሚመጣውን የሚያውቅ ሰው ማለት ነው። ሀብተ ትንቢት የእግዚአብሔር ባህሪ ገንዘቡ ሲሆን እርሱ ለወደደው ደግሞ በጸጋ ይሰጠዋል። እነዚህም ከጌታ ሀብተ ትንቢት የተሰጣቸው አባቶችና እናቶች ቅዱሳን ነቢያት በመባል ይታወቃሉ። ዘመነ ነቢያት ተብሎ የሚታወቀው ብሉይ ኪዳን ቢሆንም እስከ ምጽአት ድረስ ጸጋውን እግዚአብሔር ለፈቀደላቸው አይነሳቸውም። በሐዋርያት መካከልም ቅዱስ አጋቦስን የመሰሉ ነቢያት ነበሩ። ቅዱሳን ነቢያት ከእግዚአብሔር እየተላኩ ሰውን ከፈጣሪ እንዲታረቅ ይመክራሉ፣ ይገስጻሉ፣ ያስተምራሉ። ከበጎ ሃይማኖታቸውና ንጽሕናቸው የተነሳም እግዚአብሔርን በተለያየ አርአያና አምሳል አይተውታል። እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጽ በገጽ እንዳለ አባ ሕርያቆስ በቅዳሴ ማርያም ላይ። የብዙ ነቢያት ፍጻሜያቸው መከራን መቀበል ነው። እውነትን ስለተናገሩ አንዳንዶቹ በእሳት፣ አንዳንዶቹ በሰይፍ፣ አንዳንዶቹ በመጋዝ ተፈትነዋል። ሌሎችም ለአናብስት ሲጣሉ፣ ቀሪዎች ደግሞ በድንጋይ ተወግረዋል። ስለዚህም መከራቸው ለቤተ ክርስቲያን መሰረት ተብለዋል። በመከራቸው ለቤተ ክርስቲያን መሰረት ተብለዋል። ጌታም ለደቀ መዛሙርቱ ሌሎች ደከሙ፣ እናንተ ደግሞ በድካማቸው ገባችሁ ብሎ የነቢያቱን መከራ ተናግሯል። ነቢያት ጌታችን ኢየሱስ ክርስቶስና ድንግል እናቱን ለማየት ብዙ ጥረዋል፣ ሽተዋል። ብዙ ነቢያት ጻድቃን እናንተ የምታዩትን ሊያዩ ሹ ፈለጉ እንዳለ ጌታችን በወንጌለ ማቴዎስ ምዕራፍ 13 ከቁጥር 16፣ በጴጥሮስ መልእክትም ምዕራፍ 1 ከቁጥር 10። ዛሬ ግን በሰማያት ጸጋ በዝቶላቸው ክብር ተሰጥቷቸው ሐሴትን ያደርጋሉ። ቅዱሳን ነቢያት በዋነኝነት በዚህ መልኩ ይከፈላሉ። 15ቱ አበው ነቢያት፣ አራቱ አበይት ነቢያት፣ 12ቱ ደቂቀ ነቢያትና ካልአን ነቢያት ተብለው በአራት ይከፈላሉ። 15ቱ አበው ነቢያት የሚባሉት በመጀመሪያ ቅዱስ አዳም አባታችን፣ ቅዱስ ሴት፣ ቅዱስ ሄኖስ፣ ቅዱስ ቃኤናን፣ ቅዱስ መላልኤል፣ ቅዱስ ያሬድ፣ ቅዱስ ሄኖክ፣ ቅዱስ ማቱሳላ፣ ቅዱስ ላሜህ፣ ቅዱስ ኖህ፣ ቅዱስ አብርሃም፣ ቅዱስ ይስሐቅ፣ ቅዱስ ያዕቆብ፣ ቅዱስ ሙሴና ቅዱስ ሳሙኤል ናቸው። 15ቱ አበይት ነቢያት። አራቱ አበይት ነቢያት የሚባሉት ደግሞ ቅዱስ ኢሳይያስ ልዑለ ቃል፣ ቅዱስ ኤርምያስ፣ ቅዱስ ሕዝቅኤልና ቅዱስ ዳንኤል ሲሆኑ 12ቱ ደቂቀ ነቢያት ደግሞ ቅዱስ ሆሴዕ፣ ቅዱስ አሞጽ፣ ቅዱስ ሚክያስ፣ ቅዱስ ዮናስ፣ ቅዱስ ናሆም፣ ቅዱስ አብድዩ፣ ቅዱስ ሶፎንያስ፣ ቅዱስ ሐጌ፣ ቅዱስ ኢዮኤል፣ ቅዱስ ዕንባቆም፣ ቅዱስ ዘካርያስና ቅዱስ ሚልክያስ ናቸው። ሌሎች ካልአን ነቢያት ደግሞ እነ ቅዱስ ኢያሱ፣ ቅዱስ ሶምሶን፣ ቅዱስ ዮፍታሔ፣ ቅዱስ ጌዲዮን፣ ቅዱስ ዳዊት፣ ቅዱስ ሰሎሞን፣ ቅዱስ ኤልያስና ቅዱስ ኤልሳዕ ሌሎችም ናቸው። ነቢያት በከተማም እንዲህ ይከፋፈላሉ። የይሁዳ የኢየሩሳሌም ነቢያት፣ የሰማርያና የእስራኤል፣ የባቢሎን በምርኮ ጊዜ ተብለው ይጠራሉ። በዘመን አከፋፈል ደግሞ በዚህ መልኩ ይጠራሉ። ከአዳም እስከ ዮሴፍ የዘመነ አበው ነቢያት፣ ከሊቀ ነቢያት ሙሴ እስከ ነቢዩ ሳሙኤል የዘመነ መሳፍንት ነቢያት፣ ከቅዱስ ዳዊት እስከ ዘሩባቤል ያሉት የዘመነ ነገስታት ነቢያት፣ ከዘሩባቤል እረፍት እስከ መጥምቁ ዮሐንስ ያሉት ደግሞ የዘመነ ካህናት ነቢያት ይባላሉ። ስለ ቅዱሳን ነቢያት በጥቂቱ ይህን ካልን ወደ ዕለቱ በዓል እንመለስ። ቅዱስ ሚክያስ ቁጥሩ ከ12ቱ ደቂቀ ነቢያት ሲሆን ዘመነ ትንቢቱም ቅድመ ልደተ ክርስቶስ በ800 ዓመተ ዓለም አካባቢ ነው። ደቂቀ ነቢያት ማለት በጥሬው የነቢያት ልጆች ማለት ነው። አንድም የጻፏቸው ትንቢቶች ሲበዙ 12 ምዕራፍ ሲያንስ ደግሞ አንድ ምዕራፍ ያላቸው ናቸውና ደቂቅ ይላቸዋል። ሚክያስ አባቱ ሞራት ወይም ሞሬት ይባላል። ሚክያስ ማለት መኑ ከመ አምላክ፣ እንደ እግዚአብሔር ያለ ማን ነው ማለትም ነው። አንድም መልአከ እግዚአብሔር ማለት ነው። የአባቶቻችን ሁሉ ስማቸው እግዚአብሔርን የሚሰብክ ነው። ቅዱሱ ነቢይ ገና ልጅ እያለ መላእክት ያነጋግሩት ነበር። በዚህ ምክንያት ከሰው አይቀርብም። ትክ ብሎ ሲያዩት በፊቱ ላይ ብርሃን ቦግ ቦግ እያለ ይታይ ነበር። በወጣትነት ዘመኑ እግዚአብሔር ለትንቢት ሲጠራው በእሽታ ታዘዘ። በሦስቱ ነገስታት ማለትም በኢዮአታም፣ አካዝና ሕዝቅያስም ዘመንም ትንቢቶችን ተናግሯል። ሕዝቡን፣ መሳፍንቱን፣ ነገስታትን አስተምሯል፣ ገስጿል፣ መክሯል። አንድ ቀን በቤተልሔም ሲያልፍ የዳዊት ከተማ ፈት ሁና ዳዋ በቅሎባት ቢመለከት አዘነ። ወዲያውም ትንቢት ተናገረላት፣ እንዲህም አላት። ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ዘይርእዮሙ ለሕዝብየ እስራኤል። አንቺም የኤፍራታ ምድር ቤተልሔም ሆይ የይሁዳ ነገስታት ከነገሱባቸው ከተሞች ከቶ አታንሽም። ወገኖቼ እስራኤልን የሚጠብቃቸው ንጉሥ መስፍን ካንቺ ዘንድ ይወጣልና ብሎ የክርስቶስን በቤተልሔም መወለድ ትንቢት ተናገረ። ይኸውም አልቀረ ለጊዜው ከሚጠት በኋላ ደጉ ዘሩባቤል ነግሶባታል። በፍጻሜው ግን የባሕርይ ንጉሠ ነገሥት ኢየሱስ ክርስቶስ ከንጽሕት ድንግል ማርያም ተወልዶባታል። ቅዱስ ሚክያስ ወገኖችን ሲያስተምርና ሲመራ ኑሮ ሰባት ምዕራፎች ያሉትን ሐረገ ትንቢት ተናግሮ በመልካም ሽምግልና በንጉሥ ሕዝቅያስ ዘመን አርፏል። ወገኖችም ቀብረውታል። ጌታም በክብረ ነቢያት ተቀብሎታል። ክብረ ነቢያትን አክሎለታል። ቸር አምላክ ነቢያት የነቢያቱን መከራ አስቦ ከመከራ በእንባቸው ከእንባ ይሰውረን፣ ከተረፈ በረከታቸውም አያጉድልብን። ምን ይዤ ወደ እግዚአብሔር ፊት ልምጣና በልዑል አምላክ ፊት ልስገድ? የሚቃጠለውን መስዋዕትና የአንዱን ዓመት ጥጃ ይዤ በፊቱ ልምጣን? እግዚአብሔርስ በሺህ አውራ በጎች ወይስ በእልፍ የዘይት ፈሳሾች ደስ ይለዋልን? ሰው ሆይ መልካሙን ነግሮሃል። እግዚአብሔርን ካንተ ዘንድ የሚሻው ምንድነው? ፍርድን ታጎድል ዘንድ ምሕረትንም ትወድ ዘንድ ከአምላክህም ጋር በትሕትና ትሄድ ዘንድ አይደለምን? የቅዱስ ሚልክያስ ትንቢት ምዕራፍ 6 ከቁጥር 6። ሰላም ለሚልክያስ ዘተቀብረ በማርታ ወለቤተ ክርስቲያን ቅድስት ዘነጸረ ሥርዓታ ለማርያም ይቤላ ኢትቴሐቲ ምድረ ኤፍራታ ወዓዲ ተነበየ ከመ ይከውን ሐተታ በሥልጣነ ክርስቶስ እግዚእ ዘተሰቅለ በጎልጎታ። ሚልክያስ ነቢይ ዘትርጓሜ ስሙ መልአክ ወቦ ዘይብልዎ መኑ ከመ አምላክ ተነበየ በይሁዳ ከመ ይከውን ሀከክ በእንተ ማርያም ይቤ ወላዲተ አምላክ ቡሩክ ኢትቴሐቲ እምነገሥት በጽባሕ ወሰርክ። በዕለቱ ከተነሱት ቅዱሳን ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።